የጥላቻ ንግግር ሕግ ኢትዮጵያን ይታደጋት ይሆን? በጸጋው መላኩ። ከጠቅላይ ሚኒስትር ዶክተር አብይ አህመድ ካሳለፍነው ሳምንት የዕለተ ሐሙስ የፓርላማ ማብራሪያ አንድ ወሳኝ ነገር ብልጭ አለች። ነገርየዋ በቀላሉ አለፍ ያለች ብትመስልም ከባድ ሚዛን መሆኗ ግን እሙን ነው። ይህችም ጉዳይ ከጥላቻ ንግግር ጋር በተያያዘ መንግስት ሕግ ለማውጣት በዝግጅት ላይ መሆኑን የምትገልጸዋ ማብራሪያ ናት። ነገርየዋን እጅግ ወሳኝ ያደረጋት ደግሞ በሀገራችን ያለው ከባባዊና ነባራዊ ሁኔታ በጥላቻ ንግግር የተሞላ መሆኑ ነው። ዛሬ የኢትዮጵያን ማህበራዊ ሚዲያ ለአፍታ የተመለከተ ሰው ሀገሪቱ ምን ያህል በጥላቻ እየታመሰች መሆኑን በቀላሉ መረዳት ይቻላል። በዚህ ዘመን በኢትዮጵያ ካለው ማንነትን መሰረት ካደረገ ግድያ፣ መፈናቀል፣ የንብረት ውድመትና ጅምላ ፍረጃ ጀርባ የጥላቻ ንግግር መኖሩ አጠያያቂ አይደለም። አንድ ሰው ከሌላው ዜጋ ጋር የግል ጸብ ከሌለው በስተቀር አንድ ዜጋ ሌላውን ከመሬት ተነስቶ ሊያጠቃ የሚችልበት ምንም አይነት ምክንያት አይኖርም። ያም ሆኖ ከግለሰቦች ዕለታዊ ጸብ ያለፈ ጉዳይ ሲፈጠር ግን የጀርባውን መንስኤ በሚገባ መመርመር ያስፈልጋል። ከድርጊት ጀርባ ሐሳብ ያለ መሆኑ ግን ሊዘነጋ አይገባውም። የጥላቻ ንግግር ሲባል አገላለጹ በቀጥታ ከአንደበት ወይም ከንግግር ጋር የተያያዘ ይመስላል እንጂ በውስጡ በርካታ ጥቅል ሐሳቦችን የያዘ መሆኑ መታወቅ አለበት። የጥላቻ ንግግር በአንደበት አማካኝነት በመድረክ ከሚነገረው ንግግር ጀምሮ በጽሑፍ እንደዚሁም በኤሌክትሮኒክስና በምስል ጭምር እስከሚገለጸው የጥላቻ ድርጊት ድረስ አካቶ የሚይዝ ነው። አገላለጹ በፈረንጆቹም ጭምር hate speech በሚለው አጠራር ስለሚታወቅ ጉዳዩ ከአንደበት ንግግር ጋር ብቻ የሚያያዝ ይመስላል። ሆኖም ትንታኔው በጥልቀት ሲመረመር የጥላቻ ንግግር መገለጫው አንድም ማህበረሰብ ወይንም ግለሰብ ለማጥቃት፣ ለማሸማቀቅና ለማግለል በማሰብ በንግግር፣ በምስል፣ በጽሁፍ፣ በካርቶን፣ በቅርጻ ቅርጽና በልዩ ልዩ ምልክቶች ተደግፎ ጥላቻን ማሰራጨት ማለት ነው። ጥላቻው የሚሰራጨው ከግለሰቡ ወይንም ከማህበረሰቡ ዘር፣ ማንነት፣ የቆዳ ቀለም፣ ሃይማኖት፣ ዜግነት፣ ጾታና የጤንነት ሁኔታ ጋር በተያያዘ ሊሆን ይችላል። አንድ ነገር በመጨረሻው ከሚታየው ውጤት በፊት እንደየሁኔታው የሚያልፍባቸው ደረጃዎች አሉት። በርካታ የማህበራዊ ጥናት ባለሙያዎች እንደሚያመለክቱት ከዘር ማጥፋት፣ ዜጎችን ከማፈናቀል፣ የጅምላ ጥቃትን ከማድረስ በፊት ወይንም ጀርባ የጥላቻ ንግግሮች አሉ። የጥላቻ ንግግሮች አንድን አካል ሰይጣናዊ መልክ ሰጥተው በመፈረጅ በታዳሚያኑ አእምሮ ውስጥ ጥልቅ ጥላቻ እንዲኖር የማድረግ ኃይል አላቸው። ይህ ጥላቻ አንድ ጊዜ በታዳሚው አእምሮ ውስጥ ከተቀረጸ በኋላ ደግሞ ማህበራዊ መደላደልን በሚያገኝበት መልኩ በደንብ ይብላላል። ተብላልቶም አያበቃም። በጥላቻ ዓይን እንዲታይ የጥላቻው ስብከት ሰለባ የሆነው ማህበረሰብ ክፍል በሂደት ስርዓት ባለው መልኩ ቅርጽና ይዘት ተሰጥቶት ከተለያዩ ማህበራዊ አገልግሎቶች እንዲገለል ይደረጋል። የጥላቻው ንግግር ሰለባ የሆነው ማህበረሰብ በሌላው አእምሮ እንዲሳል የተደረገበት መንገድ አደገኛ በመሆኑ ሰለባውን በሂደት ከማህበራዊ ትስስር ከመነጠልና ከማግለል ባለፈ የተፈረጀውን የህብረተሰብ ክፍል ወደ ማጥቃትና ለማጥፋት ወደ መነሳት ተግባር የሚገባበት ሁኔታ አለ። እናም ይህንን ሁኔታ ስንመለከት የጥላቻ ንግግር የዘር ማጥፋት ዋነኛ መሰረት መሆኑን እንረዳለን። የጥላቻ ንግግር ከጀርባው ያላስተናገደ አንዳች አይነት የዘር ማጥፋት በዓለማችን አልተፈጸመም። ናዚ በአይሁዳውያን ላይ ከፍተኛ የዘር ማጥፋት መፈጸም ከመጀመሩ በፊት ጀርመናውያን በአይሁዶች ላይ የከፋ ጥላቻን እንዲያዳብሩ ሰፊ የፕሮፓጋንዳ መደላደልን ሰርቷል። ይህ ጥልቅ የሆነ የጥላቻ ፕሮፓጋንዳ በእያንዳንዱ ጀርመናዊ አእምሮ ውስጥ በመስረጹ የአይሁዳውያን በማጎሪያ ካምፕ ውስጥ በመርዝ ጭስ መገደል፣ ቆዳቸው እንደ እርድ እንስሳ በሕይወት እያሉ መገፈፍና እንደ ዝንጀሮ የመድኃኒት መሞከሪያና መማሪያ መደረጉ እንደ ድል ብስራት ተደርጎ የሚነገርበት ሁኔታ ነበር። ይህም የናዚ ጸረ ሴማዊ የጥላቻ ፕሮፓጋንዳ ምን ያህል የጀርመናውያንን ከሌሎች ጋር አብሮ የመኖር መሰረት ንዶት እንደነበር ግልጽ ማሳያ ነው። የናዚን ትዕዛዝ የሚያስፈጽሙ አካላትም ቢሆኑ በዚህ የጥላቻ ፕሮፓጋንዳ ጽርጸት ውስጥ ያለፉ ስለነበሩ ሲፈጽሟቸው በነበሩት እኩይ ተግባራት ሁሉ ሊያመዛዝን የሚችለው ሰብአዊ የህሊና ክፍላቸው ሙሉ በሙሉ የታወረ ስለነበር ድርጊታቸውን እንደ ጽድቅ የሚቆጥሩበት ሁኔታ ነበር።
በሩዋንዳ በ1990ዎቹ መጀመሪያ ከደረሰው የዘር ማጥፋት ጀርባ በሬዲዮ ፕሮፓጋንዳ ጭምር የታገዘ የጥላቻ ንግግር ዘመቻ ነበር። በተለይም በቱስቲዎች ላይ የጅምላ ግድያው ሲፈጸም የቱስቲዎችን ነፍስ ለማሳነስ በረሮች የሚል የጥላቻ ስያሜ ተሰጥቷቸው ነበር። በመሆኑም አንድ ሁቱ አንድን ቱስቲ ሲገድል የሚሰማው ስሜት በረሮ የገደለ ያህል ነበር ማለት ነው። በዚህ መልኩ በሀገረ ሩዋንዳ በቱስቲና በሁቱ መካከል በተሰራጨው የዘር ጥላቻ ከ1 ሚሊዮን ላላነሱ ሰዎች የዘር ጭፍጨፋ ምክንያት ሆኗል። ሀገሪቱ ከተረጋጋች በኋላ በርካታ በድርጊቱ የተሳተፉ ሩዋንዳውያን በቁጥጥር ስር ውለው ሲጠየቁ በጊዜው በነበረው የጥላቻ ንግግር በከባድ የበቀል ስካር ስሜት ጥቃቱን የፈጸሙ መሆናቸውን አስረድተዋል። እናም እነዚህ ሁኔታዎች ሲታዩ የጥላቻ ንግግር ምን ያህል ለጥፋት አቀጣጣይ ነዳጅ እንደሆነ ግልጽ ማሳያ ነው። በጥላቻ ንግግር የተመረዙ ሰዎች በዚያ በተመረዙበት ጉዳይ ሊያመዛዝኑ የሚችሉበት የአእምሮ ክፍል ሙሉ በሙሉ ዝግ ነው። እናም በውስጣቸው ከሚነደው የጥላቻ እሳት የተነሳ የጠሉትን ሰው ሲያርዱ፣ ሲደበድቡ፣ ሲገሉና አካሉን ሲቆርጡ የሚሰማቸው ውስጣዊ ስሜት ፍርሃትና ጸጸት ሳይሆን ደስታ ነው። ከዚህ አሰቃቂ ድርጊት ጀርባ ያለው ነዳጅ ደግሞ ጥላቻ ነው። እናም የጥላቻ ንግግር ለጥፋት ያለው እምቅ አቅም ከእስከ ተብሎ የሚገለጽ አይደለም። የጥላቻ ንግግርን በሕግ መገደብ ይቻላል። ሆኖም ሕግ በማውጣት ችግሩ መቀነስ ይቻላል እንጂ ከምንጩ ማድረቅ የሚቻልበት ሁኔታ የለም። ሕግ አንድን ድርጊት በወንጀልነት ለይቶ ቅጣትን በመደንገግ በዚያ ድንጋጌ መሰረት አጥፊው ተመጣጣኝ ቅጣት እንዲያገኝ ማድረግ ይችላል እንጂ የችግሩን ምንጭ የማድረቅ አቅም የለውም። እናም የጥላቻ ንግግር የራሱ የሆነ ማህበራዊና ፖለቲካዊ መሰረት ያለው በመሆኑ ከሁሉም በፊት ሊሰራ የሚገባው እነዚህ ሁለት ነጥቦች ላይ ነው። በኢትዮጵያ ተጨባጭ ሁኔታ በማንነት ላይ የተመሰረተው የዘር ፖለቲካ በዜጎች መካከል እኛና እነሱ የሚል የቡድንተኝነት ስሜት እንዲፈጠር አድርጓል። ጉዳዩ በእኛና በእነሱ ሳያበቃ የጥላቻ መፈራረጁም ይሄንኑ እኛና እነሱን መሰረት ያደረገ ነው። እናም ባለፉት 2 አስርት ዓመታት በነበሩት የአገሪቱ የፖለቲካ አውድ ጥላቻ፣ እርስ በርስ መጠራጠር፣ መፈራረጅ፣ ታሪክን ለመናቆሪያነት መጠቀምና ዘርን መሰረት አድርጎ መጠቃቃት በእጅጉ ነግሶ ታይቷል። ይህንን ችግር ከመሰረቱ ማጥናቱ ምናልባትም የችግሩን ምንጭ ለመለየት በእጅጉ ይጠቅማል። በኢትዮጵያ የጥላቻ ንግግርን ወንጀል የሚያደርግ ሕግን ማውጣት ብዙም ከባድ አይሆንም። ሆኖም ሕጉ ጥላቻን ለመከላከል ድጋፍ ሰጪ ይሆናል እንጂ ሕጉ በራሱ ብቻውን መፍትሄ ሊሆን አይችልም። መንግስት ይህንን ሕግ በዚህ መንፈስ ለማውጣት አስቦ ከሆነ በእጅጉ የተሳሳተ ድምዳሜ ላይ ደርሷል ማለት ነው። በኢትዮጵያ በሚሊዮን የሚቆጠሩ ዜጎች ከማንነታቸው ጋር በተያያዘ ከመኖሪያ ቀያቸው ሲፈናቀሉ ሲታይ ጥላቻ በአገሪቱ ምን ያህል እንደነገሰ ግልጽ ማሳያ ነው። ግለሰቦች አካላቸው በአደባባይ ተቆራርጦ ሲጣል ጥላቻ በአገሪቱ ምን ያህል ሰፊ መደላደልን እንዳገኘ ተጨባጭ ማመላከቻ ነው። አንድ ኢትዮጵያዊ በሌላው ኢትዮጵያዊ በሕይወት እንዳለ በቁሙ በእሳት እንዲጋይ ሲያደርግ የችግሩ ግዝፈት ጥልቀትም ጭምር የታከለበት መሆኑን በሚገባ ያሳያል። በማህበራዊ ሚዲያ በየቀኑ የሚታየው የጥላቻ ንግግር፣ የግለሰቦችን ፎቶግራፍ እየለጠፉ ለጥቃት ማጋለጥና አንዱ በሌላው ላይ እንዲነሳ መቀስቀስ በሀገሪቱ ያለውን የጥላቻውን ርቀት በግልጽ የሚያሳይ ነው። እነዚህ ሁሉ ነባራዊ ሁኔታዎች ሲታዩ ሕጉ ዘገየ ቢባል እንጂ ለምን ይወጣል የሚያስብል አይሆንም። ይሁንና ከማህበራዊ ሚዲያዎች ጋር በተያያዘ ከቴክኖሎጂው ተለዋዋጭ ባህሪና ውስብስብነት አንጻር በሚዲያዎች የሚሰራጩትን የጥላቻ ንግግሮች ሕግን በማውጣት ብቻ ገድቦ እንዲቀር ማድረግ ይቻላል ማለት የዋህነት ነው። በዚህ ጉዳይ ወሳኙ ነገር ዜጎችን ለጥላቻ ንግግር የሚያነሳሳቸውንና ታዳሚያንንም በቀላሉ ለዚህ የጥላቻ ንግግር ተጋላጭ ሆነው ወደ ጥፋት ድርጊት እንዲገቡ የሚያደርጋቸው መሰረታዊ የፖለቲካ አውድ ምንድን ነው ብሎ መለየቱ ላይ ነው። ይህ እውነታ ተጠንቶ ሊለይ ይገባል። በቅርቡ የተቋቋመው የሰላም ሚኒስቴር አንገብጋቢ አጀንዳዎች መካከልም ይሄው የዘር ጥላቻን የሚመለከተው ጉዳይ ይሆናል ተብሎ ይታሰባል። ሕጉን ከማውጣትና መተግበር ጎን ለጎን የጥላቻ መንስኤ የሆኑ ከባቢያዊና ነባራዊ ሁኔታዎችን ለይቶ መፍትሄ እየሰጡ መሄዱ ኢትዮጵያ አሁን ያለችበትን አደገኛ የዘር ጥላቻ አዝማሚያ ዘለቄታዊ መፍትሄ እየሰጠው የሚሄድ ይሆናል። ለጥላቻ መንስኤ የሆኑ ችግሮችን ለይቶ መፍትሄ እየሰጡ በመሄዱ ሂደት ሕጉን በስራ ላይ መዋሉ ጠቀሜታው የጎላ ነው።
ሆኖም የጥላቻ ንግግር ሕግን ብቻ በማውጣት በኢትዮጵያ አሁን ያለውን ስር የሰደደ ችግር መፍትሄ ለመስጠት ታስቦ ከሆነ ትርፉ ድካም ነው። ሕጉን በማውጣት ሂደት ውስጥ የሚኖሩ ስጋቶች። ሐሳብን በነጻነት ከመግለጽ ጋር በተያያዘ የሚወጡ ሕጎች ሁልጊዜም ለትርጉም ተጋላጭ የሚሆኑበት ሁኔታ ስላለ ሕጎቹ ሲተገበሩ ከፍተኛ የሆነ አወዛጋቢ ጉዳይ ይነሳል። በተለይ በጥላቻ ንግግር ስም የዜጎችን የመናገርና የፕሬስ ነጻነት የማፈን ስራን የሚሰሩ በርካታ መንግስታት መኖራቸው ሲታይ የእኛስ እጣ ፈንታ ምን ሊሆን ይችላል የሚል ጥያቄን ያስነሳል። በመሆኑም ሕጉ ሊወጣ የሚገባው የሕገ መንግስቱን የመናገርና የፕሬስ ነጻነት መንፈስን የተከተለ ሊሆን ይገባል እላለሁ። አበቃው።